ዲጄ ሊን ተነቀስኳት ነው አይደል ያልከው?
ዲጄሊን ተነቀስኳት ነው አይደል ያልከው? የቤኪ ሾው ተመልካቾች ብላ ትጀምራለች። What's up with you all? It's your boy አሚን። እንዴት ናችሁ? ሰላም። ሳምንቱ እንዴት አለፈ? Almost ከተገናኘን 3 ቀን ነው 4 ቀን ሆኖናል። እንዴት ናችሁ? በጣም ነው የማመሰግነው። Like ግን እኔ ግራ የሚገባኝ ማለት ነው subscribe የምታደርጉ ሰዎች ቪዲዮ እየተመቻችሁ ነው ወይስ ለሞራሌ ብላችሁ ነው? የምር ቪዲዮ እየተመቻችሁ ከሆነ እስቲ like አድርጉልኝ። እኔ ማንም የሚመቸው እየመሰለኝ አይደለም፣ ዝም ብዬ የምሰራ እየመሰለኝ እኔን ስለሚያዝናናኝ ያው እኔ መስራቴን አላቆምም፣ ግን እናንተ እየተመቻችሁ ነው ወይ የሚለውም ወይ በ comment ወይ በ like ብታሳውቁኝ ደስ ይለኛል። በጣም ነው የማመሰግነው። ይህ የዛሬ ቪዲዮአችን ሳላይሽ ነው የሚለው አማርኛ ፊልም ነው። ከወጣ ሳምንትም የሆነ አይመስለኝም። እኔ ግን ባላይሽ ብዬዋለሁ። በቃ እኔ ከዚህ በፊት የሰራሁት ቪዲዮ ላይ ማለት ነው ከዚህ በኋላ እንደዚህ አይነት ስህተት አላገኝባቸውም ያልኳቸው ብዙ ቪዲዮዎች ነበሩ። ግን ያው ነው እየባሰ ነው የሚሄደው። ምንም እየተሻሻለ ይሄን ነገር የለም፣ እየባሰባቸው እየሄደ ነው። እኛም መስራታችንን አናቆምም፣ እነሱም መስራታቸውን አያቆሙም። ወደ ዛሬው ቪዲዮ እንሄዳለን። እስከ መጨረሻው ተከታተሉኝ። Subscribe ያላደረጋችሁ ሰዎች subscribe አድርጉ። Peace። ተመካክረው ነው የሚመስለው መሰለኝ። ሁሉም ፊልም ሲጀምር ማለት ነው የሆነ ቦታ አዲስ አበባን የሆነ ቦታ እያሳየ ነው የሚጀምረው። ተነጋግረው ነው የሚመስለው። ያው እቺ ደቂቃ ለመግደል የሚያደርጓት ጥረት ነው ታውቃላችሁ።
ቀጥ ብለሽ ውጭ።
እሺ ግን ቆይ ለምንድን ነው አንተ እንደዚህ የምትሆነው?
ምን አገባሽ? ምን አገባሽ? እኔና አንቺ ያለንን ነገር ጨርሰናል።
አዎ ግን ቢያንስ ተነጋግረን ወደ ድሮ ፍቅራችን ብንመለስ አይሻለንም?
አይሻልም። ቀጥ ብለሽ ውልቅ ብለሽ ውጭ።
አሁን ግን በምን ምክንያት እንደሆነ ባላውቅም ጸብ ናቸው። ስራዬ ከ brother ጋር ረዳትነት ቢሆንም በትርፍ ጊዜ ግን TikTok ስለምሰራ ማንነቴን እቀይራለሁ።
TikTok ስለምሰራ ማንነቷን ትቀይራለች። ማንነቷን እንዴት እንደምቀይር
እንደዚህ ይገርማቸዋል።
Wow ተቀየረች።
በዚህ ማንነቴ famous ነኝ።
ማንም አሁን አታስታውቅም። ቅድም ያያችኋት አሁን ታስታውቃ። ሌላ ሰው በቃ ተቀየረች ማንነቱ።
ማንም ሰው ቢሆን ከትንሽ ደረጃ ተነስቶ ትልቅ ነገር መፍጠር ይችላል።
እውነት እውነት።
የሀብታም ልጅ ወይንም ደግሞ እኮ የሀብታም ሚስት ስለሆንክ አይደለም። Challenge ኡን የምትወጣ ከሆነ ከድህነት ተነስተ ሀብት መፍጠር ይቻላል ይላል የሰንሻይን ባለቤት።
ሰንሻይን ባለቤት አይልም፣ ግን ያነሳችው ነጥብ አሪፍ ነው። Like የሀብታም ልጅ ሆናችሁ ተወልዳችሁ ማለት ነው ሁሉ ነገር ማግኘት የምትችሉ ከሆነ ላላችሁ ነገር አታመሰግኑም። ግን የድሃ ልጅ ሆናችሁ ሀብታም ብትሆኑ ማለት ነው like የገንዘቡን value የገንዘቡን ምንነት ስለምታውቁ አመስጋኝ ትሆናላችሁ። ለዛ ድሃ ሆኖ መወለድ አሪፍ ነው ብዬ ነው የማስበው እኔ።
ድሮም ሀበሻ ልክ ልኩን ሲነግሩት አይወድም። እሺ።
ይሻላል። ይኸው ይሄን ደግሞ እዩት። ቤኪ ሾው የሚባል ፕሮግራም አለ ፊልሙ ላይ እና የዛ ፕሮግራም መግቢያ ነው። Like ስንቴ እንደቆጠርኩት 28 ጊዜ ይታያል እዚህ ፊልም ላይ 28 ጊዜ መግቢያና መውጫ ማለት intro ና outro እያሉ የሆነ ፕሮግራምን 28። የምር አሁን ቀልድ ነው የሚመስላቸዋል። እንዴት ላዝር እስቲ ፊልሙን ሄዱና ቁጠሩት። 28 ጊዜ ይሄ ማስታወቂያ ይመጣል። 28 ጊዜ የልጁ ፕሮግራም መግቢያ ነውና like ምን አገባን እኛ። ቤኪ ሾው ነው የሚባለው።
ሰላም ሰላም ተመልካቾቻችን እንደምን አላችሁ? እኔ በጣም ደህና ነኝ። የቤኪ ሾው እንግዲህ በተለመደው ሰዓት ጀምሯል ማለት ነው። እንግዲህ እናንተ በጠየቃችሁኝ መሰረት እንግዳ ጋብዝልኝ ብላችሁ ነበር። እንግዲህ እንግዳዋ
ፕሮግራሙ እንደፈለገ ነው። አሁን እዚህ ጋር የምናየው TikToker ሲያቀርብ ነው። ከዛ ደግሞ እርግፍ አድርገው የተውትና እንተዋወቃለን የሚል ፕሮግራም ይጀምራል። ከዛ ደግሞ በመሀል የተቸገሩ ሰዎችን እንረዳለን ብለው ወጥተው
እዚህ ስቱዲዮ ድረስ መጥታለች።
እንግዳዋ TikToker ብሩክታይት፣ TikToker ብሩክታይት ወደ መድረክ። ሰላም፣ እንዴት ነሽ? ሰላም ነው ሁሉ መልካም።
አመሰግናለሁ። የቤኪ
ስሟት፣ የቤኪ ተከታታዮች ስሟት። ሁለቴ ነው የምትለው፣ ሁለቴ ነው ደግማ የምትሰራው ይህን scene። ስሟት፣ የቤቲ ተከታታዮች ብላ የምትጀምርበትን scene ማለት ነው።
ተከታታዮች እንዲሁም ደግሞ እኔም ቲክቶክ ላይ እና ዩቲዩብ ላይ የበጎ አድራጎት ስራዎችን የምትመለከቱ እዚህ እንግዳ እንደሆነ የጋበዛችን በሙሉ ክብረት ይስጥልኝ እላለሁ።
እኔም እንግዲህ እዚህ ስቱዲዮ ድረስ ስለመጣሽ በተመልካቾቼ ስም ክብር ይስጥልኝ ብያለሁ።
እኔም ከመቀመጫዬ ብድግ ብዬ አመሰግናለሁ።
ጨረሰቻ። ድጋሚ የቤኪ ሾው ተመልካቾች ብላ ትጀምራለች። እኔ አልቻልኩም አለ ሸዋፈራው።
የቤኪ ተከታታዮች እንዲሁም ደግሞ እኔም ቲክቶክ ላይ እና ዩቲዩብ ላይ የበጎ አድራጎት ስራዎችን የምትመለከቱ እዚህ እንግዳ እንደሆነ የጋበዛችን በሙሉ ክብረት ይስጥልኝ እላለሁ።
እኛም ክበሪልን ብለናል። እንግዲህ
ድጋሚ እሱም ክበሪልን።
ፕሮግራማችንን በሰፊው
ይሄ ደግሞ የኢዮባ ክፍል ነው። ኢዮባ አካል ጉዳተኛ ሆኖ ነው የሚሰራው። ክፍሉን ይኸው እዚህ ጋር ይኸው የ mouse ኡን arrow ማድረግበትን ቦታ ይኸው light አለ። ይሄ light ቤት ውስጥ ይቀመጣል አትሉኝም መቼስ። ይሄ light ቤት ውስጥ ይሄን light የሚጠቀም ሰው ካለ እንግዲህ እኔ አላውቅም። በቃ እኔ ተሳስቻለሁ ማለት ነው። ይሄ እንግዲህ ወይ የስቱዲዮ light ነው ወይ ደግሞ በር ላይ በር ውጭ የሚገጠም መብራት ነው። እንግዲህ ቤት ውስጥ የምትጠቀሙ ሰዎች ካላችሁ እንግዲህ እኔ አላውቅም። ይሄ አባቱ ነው፣ አይታይም፣ ግን አባቱ ነው እንበል። ከሀገር የወጣው ማለት ነው ለጦርነት ከ13 ዓመት በፊት ነው። ከ13 ዓመት በፊት ምን አይነት ጦርነት ነበር? 97 ነው። 97ቱም አልተዘመተበትም። እኔ ትዝ አይለኝም፣ ግን ተዘምቶበታል። እኔ ትዝ አይለኝም ሲዘመትበት። ከዛ በፊት የነበረው ደርግ ሲወርድ ኢህአዴግ ሲገባ ነው። የዛኔ ደግሞ ስንት ዓመት ሆኖታል። እዚህ ላይ ግን ከ13 ዓመት በፊት አባቴ ለውጊያ ሊዘምት ሄዶ ሞተ አገሩን አስቀድሞ ይላል። እንግዲህ ይህም ባንዲራ የያዘ ሰው ከ13 ዓመት በፊት አላውቅም እኔ።
አጥንቴንም እንኩ ስጋዬንም እንኩ ብቻ ግን ሀገሬን አትንኩ ብለህ የወጣኸው አባቴ።
ሳላይሽ ነው የልጅቷ ስም ነው ሳላይሽ። እኔ ግን እንደምታዩት ይኸው ቆይ እዚህ ጋር ላሳያችሁ ርዕሱን። እኔ ዞር ልበል፣ ባላይሽ ብየዋለሁ። እነዚህ ትናንሽ ቦታዎች የሚያዝናኑኝ ቦታዎችን እያወጣቸው ነው እንጂ ረጅም ያክል ሰዓት ማለት ነው። በጣም ሰልችቶኝ ነው እያየሁ ያለሁት፣ ሰልችቶኝ ስልችት ብሎኝ ማለት ነው። ግን ይሄ ሁሉ ለእናንተ ብዬ ስለሆነ እባካችሁ like፣ የደውሏን ምልክትና subscribe እያደረጋችሁ ብታበረታቱ። እንቀጥል። ይሄ ደግሞ እዚህ ጋር ደግሞ ፊልሙ ምን ያክል ጊዜ እንደፈጀበት የምንለይበት ጊዜ ነው። ምትለውን ትሰማታላችሁ። ያ ነገር የተፈጠረው መቼ ነው የሚለውን እነግራችኋለሁ። ስለዚህ ፊልሙ የፈጀበት ጊዜ አገኘን ማለት ነው። ፊልሙን ለመስራት የወሰደባቸውን ጊዜ ስሟት። ዳኒ ሮያል ዲጄ መች ነው የተነቀሳት? ገብታችሁ ማየት ትችላላችሁ። ቲክቶክ ላይ ማለት የእነሱ የዳኒ ሮያል የሚል ዩቲዩብ ላይ ገብታችሁ ማየት ትችላላችሁ። አንድ ወሩ ነው። ስለዚህ ይሄ ፊልም እቺ part የተቀረጸችው ከአንድ ወር በፊት ከሆነ editing ተሰርቶ ምናምን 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 ሲያል ቢያንስ 15 ቀን ይሆነዋል ማለት ነው ፊልሙ። ብቻ calculate አድርጉ። ዳኒ የተነቀሰው መች ነው? አንድ ወር እንኳን ቢሆን፣ ስለዚህ በአንድ ወር ፊልም መስራት ችለናል ማለት ነው። Wow! አንዴ አንዴ ለራሳችን እንቀጥል።
ዋዋን አልሰማህም።
እዋዋም አለ።
አትዬን አፈቅራታለሁ።
ጭንቅሎም ነባም ከቤት ውጡ እየሄዳችሁ ማለት አቅቶኝ አይደለም። እሺ እ
ይኸው መጣላችሁ የቤኪ ሾው መግቢያ 28 ጊዜ፣ 28 ጊዜ በፈጣሪ። ደግሞ እኮ ሁለት ነው። አሁን ያያችሁት ያለፈውን ይሄም አለ፣ ሁለቴ ነው intro ማለት ነው። ወይ show አድርጉት፣ እንተዋወቃለን የሚባል show ስሩ፣ ወይ ደግሞ ፊልሙን ስሩ።
እንግዲህ ክቡራንና ክቡራት እንግዶቻችን ከብሩክታዊት ጋር የነበረኝን ቆይታ በዚሁ አጠናቅቄ
የብሩክታዊት ቆይታ ገናውን እያለቀ ነው።
ያለሁኝ። እንግዲህ ከቀጣይ ሳምንት ጀምሮ እንተዋወቃለን ወይ
ሀሳብ idea አለቀ፣ TikToker አለቀባቸው። ስለዚህ አሁን ምን ሊሰሩ ነው? እንተዋወቃለን ወይ የሚል ፕሮግራም ሊሰሩ
እንደሚጀምር ከወዲሁ ልነግራችሁ እወዳለሁኝ።
እቺ
ያሉ ቦታ ልወስድ ስለሆነ ነው።
እነዚህን ይዩልኝ። እነዚህ የመጀመሪያ የእንተዋወቃለን ወይ ፕሮግራም የሚቀርቡ ሰዎች ናቸው። የመጀመሪያዎቹ ማለት ነው። ፊልሙ ላይ እንደዛ ነው። ግን ባላገር እሱ አይደለም ሀሳቢ። አሁን ባላገር የምትለዋን ሴት ለማሳየት ሳይሆን እነዚህ ናቸው ማለት ነው የመጀመሪያ እንግዳቸው። ያንን ያዙልኝ።
ኧረ ባዛኝ እኮ ደግሞ እንዴት ያለ ነው ዝንጥ ያለ ቦታ።
እቺ አሁን ባላገር ነች። Brace አርጋለች። አቀባቧን ይኸው፣ ዊጓን ይኸው፣ bracelet አርጋለች። ባላገር ነች። Vans bag፣ funny bag ይዛለች። ከ accent ቷ ውጪ ማለት ነው። ሌላ ምንም ባላገርነት ስለመሆኗ ምንም የጣሩት ነገር የለም፣ የሞከሩትም ነገር የለም።
ተን የሚመጥን ውብና ማራኪ የሆነ ነዋ የኔ ሸጋ።
ይሄማ የለቅ ንግግር ነው። ዲያሩ ግን ለምን እንደምንሄድ በፍጹም አልገባኝ።
ከዚህ በላይ እንድትቀልድልኝ እድሉን አልሰጥህም። እሺ?
እንደነገርኳችሁ ነው። ያለፉት ሁለቱ ባላገር ሰዎች የመጀመሪያው እንተዋወቃለን show የሚቀርቡ ናቸው። ግን እቺ ልጅ እዚህ ጋር ምን ብላ ትመጣለች? ባለፈው እንተዋወቃለን ወይ ላይ በቀረብኩት ፕሮግራም ባሌ አታውቂኝም ብሎ ፈታኝ ብላ ትመጣለች። ሳትቀርብ ማለት ነው። አላየናትም ስትቀርብ። ፕሮግራሙ የሚጀምረው በነዛ ሰዎች ነው ተብሎ
እናቱ እኔም ከዚህ በላይ እንድታለቅሺ እድሉን አልሰጥሽም። ምንድን ነው የሆንሽው?
አደጋ ደርሶብኛል። ካሳ እፈልጋለሁ።
የኔ እህት የመጣሽው እኮ ኢንሹራንስ አይደለም።
ምን እንዴት አለው?
አንደኛም አንድ ወር ባልሞላ ጊዜ ውስጥ ነው የሰሩት ፊልሙን እንድል ያደረገኝ የዚህ ሰውዬ ቲሸርት ነው። እቺን ፑማ ሳያወርቃት ነው የሚያልቀው ፊልም።
እንዴ መስዋዕት ተቆለፋ።
አንተ አባቴ ታደርጋለህ።
ግን ሲኒማ ቤት እየታዩ ነው እነዚህ አሁን የሚወጡ ፊልሞች። እኔ እንጃ ይታያሉ። ሄዶስ የሚያይ ሰው አለ? እነሱስ ሲኒማ ቤት ይገባሉ ነው ወይስ ቀርቷል አማርኛ ፊልም ሲኒማ ቤት መግባት? በዩቱብ ብቻ በሚያገኙት ነው እንደዚህ
አንተ በዚሁ ከቀጠልክ እራትም እንዳይቆለፍ እንዳትል።
እሺ፣ ሁለተኛ ጥያቄ።
ሁለተኛ ጥያቄ ነው። ስሙ፣ ሁለተኛ ጥያቄ ነው።
ከፍቅረኛ ከተዋወቃችሁ ጀምሮ የማይረሳ ጊዜ እስቲ።
ከፍቅረኛ ከተዋወቃችሁ ጊዜ ጀምሮ የማይረሳ ጊዜ ተባባሉ አይደለ? ከዛ ደግሞ ከኋላ backstage ደግሞ ያስገባሉ ድጋሚ ይህንኑ ጥያቄ። ስሟቸው ስሟቸው። የማይረሳ ጊዜ እያሰበ ነው። ስሙ፣ ድጋሚ ሲያስገቡት።
የማይረሳ ጊዜ ያሳለፋችሁ።
ማይረሳ ጊዜ ያሳለፋችሁት። ከዛ ሰውየው ሳይመልስ ይስቅና አልተመለሰም የሚልና መልሶ ራሱን ጥያቄ ጠየቀ።
እሺ፣ አልተመለሰም። ሁለተኛ ጥያቄ።
ሁለተኛ ጥያቄ ደገሙት ማለት ነው። ሁለተኛ ጥያቄ ነው።
ከፍቅረኛ ጋር ከተዋወቃችሁበት ጊዜ ጀምሮ የማይረሳ ጊዜ ያሳለፋችሁበት ቦታ።
እንጃ መንግስት የሰጠኝ አንድ የጥበቃ ክፍል ውስጥ እዛ ውስጥ ያሳለፍነው መቼም መቼም አልረሳውም። በተለይ ከትምህርት ቤት ፎርፋ ስትመጣ አቤት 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 ደስ እሱን መቼም አልረሳውም። መቼም።
በጣም ጥሩ፣ በጣም ጥሩ። ይሄ በትክክል ተመልሷል ጋሽ አበበ።
እሺ፣ አመሰግናለሁ።
እሺ።
አሁን ደግሞ በትክክል ተመልሷል እያለ።
ሻይ ቡና ሻይ ቡና ይለኛል እንዴ?
አለቃውን ሊያገኝ ሄዶ ማለት ነው። አይ ቆይብሃለሁ ሻይ ቡና እያልከኝ ጠብቀኝ ይለውና አይ በቃ ሻይ ቡና እያልኩ ከምጠብቀው ቲክቶክ ላይ ይላል። ስሙት፣ ቲክቶኩን እዩት።
99%።
ይኸው ቲክቶካችንን አያችሁት? አግድም Portrait ነው size ኡ ማለት ነው። የቲክቶክ ሁላችንም እናውቀዋለን። አሁን ግን እዚህ ጋር እያየን ያለ ነው የዩቲዩብ size ቪዲዮ ነው። የቲክቶክ ሎጎ ደግሞ ቲክቶክ እያየን አይመጣም፣ save ካረግነው በኋላ ነው። ግን እዚህ ጋር የቲክቶክ ሎጎ አለ። Hashtag የልጅቷ account። ይህ አሁን ከባድ ነገር ሆኖ አይደለም እኮ፣ መፖሰት ካልቀረ ቲክቶክ ላይ ትፖስተውና screen record አድርገህ
ወንዶች ለመያዝ ይሮሯጣሉ።
ትልቅ ነገር አይደለም።
የተቀሩት
1% ወንዶች ደግሞ በራሳቸው ህይወት መሪ ለመኖር ይሯሯጣሉ።
በነገራችን ላይ ይህን የቲክቶክ account ገብቼ ላየው ሞክሬ ነበር። ይሄ ሄራኔ ብዩን ምናምን የሚለውን ማለት ነው። ይህም ቪዲዮ የሰሩ ሰዎች አሉ backstage ምናምን ሲቀራረጹ።
ተቀላቀል እንጂ ምን እያደረክ ነው? ካርድ ከቴሌ ተበድረህ እሷን ከምትጀነጅን፣ ከቤተሰብ ብር ተቀብለህ እሷን ካፌ ከምትጋብዝ ቢዝነስ ጀምረህ ብትከስር single ሆነህ ብትቀር ይሻላል።
እሺ።
አቤት።
እንዴት ነህ?
ወይኔ ይሄ ልጅ ነው የሚያሳዝነኝ። መንገድ ላይ የምር አግኝተውት ነው መሰለኝ ስራ አለን ብለውት ነው። እዩት።
ስምክ ማን ነው?
ስምክ ማን ነው? የኔ አባት፣ እኔ ባለ ሀገር በእናትህ ቀለዱብህ። እዩት በእናትህ፣ ይህ ምስኪን ልጅ ምን አድርገህ ነው የሚሉት? ስራውን ይስራበት፣ ምን አድርገህ ነው የምትሉት?
ስራ በጣም ቀዝቃዛ ነው። አወጣሁ 10 ብር ነው ሰርቼ የገባሁ።
ለነገሩ ከኛ ትሻላለህ። ታክሲ ሜጃ ብር አጥሮናል። ብር አሰጠን።
እዚህ ጋር iPhone 13 ም ይሁን 12 ይዛ አይቼ በጣም ደንግጬ ነበረ። በኋላ ግን ተመልሳ Android ስትይዝ ነው የተረጋጋሁት።
ለአንተስ?
እኔማ ትእዛዝ አለ ይሰራል።
እኛ
ለምን አይሄድም ታዲያ ከሰጣቸው በኋላ?
የቀልዳችንን ነው። እሺ፣ ያንተን መልካምነት ለማየት ብለን ነው። የእውነት ከልብ ነው የምናመሰግነው።
ጀለስ መብራቷ ከብዷታል፣ light ኡ ከብዶታል። አንደኛ እና ደግሞ ተቀብሎ ላጣላ በቃ የክፍያው ነው እርግጠኛ ነኝ።
በጣም ነው የምናመሰግነው። መልካምነት መልሶ ይከፍላል። ሁሌም ለሰዎች መልካም አድርግ።
እሺ።
ስዕሎች በጣም ነው የሚያማምሩት።
እዚህ ጋር ደግሞ ሌላ ሰው የሚረዱትን ሰው አግኝተው ነው፣ ያው ኢዮባ ነው አገኙት።
አመሰግናለሁ።
የሚስለውን ስዕል የእሱ ስዕል ነው ብለው የሚያሳዩንን ስዕል ታዩታላችሁ። እዩት። ይህ እኮ print የተደረገ ነው። እኔ zoom አድርጌ ነው። ፊልሙን ማየት ከፈለጋችሁ zoom አድርጋችሁ እዩት፣ ወይ ደግሞ ይሄ print እኮ የተደረገ ነው ለምን አትሉኝም? የአይኑን ምስል እዩት፣ ወይ ደግሞ በዚህ በኩል ሰው ነው ብለው የሚያሳዩንን ስዕል ተመልከቱት። አንደኛ ከአይኑ ውጪ የጠቆረ part አለው። ይሄ print ሲደረግ ነው እንደዚህ የሚጠቁረው ወረቀት። ከዛ ደግሞ ጫፉ ላይ ነጭ የሆነ part አለ። እሱ shade አድርጎት ከሆነ ሙሉ shade አያደርገውም ነበረ፣ ሙሉውን እንደዚህ አያቀልመውም ነበር። ያችን part ለምን ተው? ምክንያቱም print ሲደረግ የቀረ ነው። ያስገቡት size የ A4 size ስላልሆነ ነው። ገባችኋ? እሱ የሚስለው ነው። ምን አለ ሰዓሊ ሞልቷል። ሶስት አራት ስዕል ሳል ብለውት ትንሽ ብር አውጥተው አስለው አምጥተው ቢያስቀምጡ።
ይቻላል። አለም ይባላሉ።
እኔ ደግሞ ብሩክታዊት እባላለሁ።
ያው ቲክቶክ ነው፣ ለቲክቶክ እየተቀረጸች ነው ማለት ነው። ቲክቶክ ላይ እንዳላችሁ አስቡት።
ቲክቶክ ተከታታዮቼ፣ ቅድም የለቀኩላችሁ ምስል የሚስለው አለም ይባላል። በጣም ጎበዝ ሰዓሊ ነው። ስዕል ማሳል የምትፈልጉ ወይም ደግሞ ትእዛዝ ካላችሁ ወይም ደግሞ እሱን በግል አግኝታችሁ ማገዝ የምትፈልጉ ካላችሁ አድራሻውን ከዚህ በታች አስቀምጥላችኋለሁ። በዛ ላይ ደግሞ
ከዚህ በታች የቱ ጋ ነው? ከዚህ በታች ring light ኤ ነው የሚታየኝ እኔ እናቱ።
ትእዛዝም ካላችሁ እንዲሁም ደግሞ እሱን ለመርዳት በቅርብ ለማወቅ የምትፈልጉ ካላችሁ ሁሌ ክፍት ነው። እና ደግሞ ይህንን መልእክት ላልሰሙት ወይም ደግሞ ላላዩት የቲክቶክ ተከታታዮች የሆናችሁ share፣ like፣ subscribe።
ቲክቶክ Subscribe ቲክቶክ፣ ቲክቶክ subscribe፣ ቲክቶክ subscribe። አንዴ እዚህ ጋር ደግሞ ከውጭ ቲክቶክ አይተው ሰሞኑን የኢትዮጵያውያን ቲክቶክ ላይ አይቻለሁ። የሆነ ሰው ቁጭ ብሎ ማለት ነው ጥሩ ነገር positivity በአማርኛ ብቻ ጥሩ ነገርን ሰዎቹ እንዲያስቡ ወረቀት ትሰጧቸዋላችሁ። ወረቀቱ ላይ ጎበዝ፣ በርታ ምናምን የሚል ነገር ያለበት ነው።
እዚህ ጋርም ሀሳቡ እንደዛ ነው። ግን መጀመሪያ ብር ስትሰጣት ነው የምናየው። ከዛ ደግሞ ብሩን cut አድርገውት መልሳ ወረቀት ስትሰጣት ነው የሚያሳዩት። እና የልጅቷ reaction ን ደግሞ የተቀባያን ማለት ነው። ይኸው ብር ይዛ ነው የምታዩት እዚህ ጋር። እኔ ሌላ ነገር አይታየኝም። ብር ይዛለች፣ እየሰጠቻት ነው። ከዛ መልሳ ደግሞ ወረቀት ይዛለች። ምናልባት ተቀብላት ይሆናል። በቃ እሺ ጥሩ ጥሩን እናስብ። ተቀብላት ብሩን ስትቀበላት አላየንም፣ ግን ተቀበለቻት። በ CBE ብር ወይ በቴሌ ብር transfer አደረገችላት። ከዛ እሺ ብላ ተቀበለች። ቪዲዮ የውጭ ቪዲዮ አይታችሁ ከሆነ ማለት ነው ወረቀቱ ከተሰጠ በኋላ ቆመ አትጠብቅም፣ ትሄዳለህ በቃ። ከዛ የሰውየውን reaction በካሜራ በተደበቀ ካሜራ ቀርጸ ነው የምፖስተው። እሷ ግን ቆማ ነው የምታያት እስክታነብ። አንቺ ማለት ጀግና ሴት ነሽ፣ ጠንክረሽ ስሪ።
አንዳንድ ስራዎች
እዛ ጋር መጀመሪያ አይንሽ ላፈር አይን ላፈር ሲባባሉ የነበሩ ሰዎች አሁን ደግሞ እዚህ ጋር መጥተው አንድ ቤት ውስጥ ገብተው ሲያወሩ እናያለን። ታርቀው ነው እንዳትሉ፣ እርቁ ገና ከዚህ በኋላ ነው ታዩታላችሁ። ግን ገብተው በሰላም እያወሩ መጀመሪያ እንደሱ reaction ከሆነ ግን አይደለም እነሱ ቤት መንገድ ላይ ሲያያቱ እንኳን መንገድ የሚቀይር አይነት ሰው ነበር መጀመሪያ።
እሱ ነው የሚባለው።
ይኸውልህ
ቆይ ግን ብርክቲ ከስንት ጊዜ በኋላ ዛሬ እንዴት እዚህ ቤት ገባሽ?
መግባቱ አይደለም የሚገርመው፣ እሱ እንዴት አስገባት ነው። መጀመሪያ ውጪ ብሎ ሲያንቋሻሸ የነበረ ሰውዬ።
እንግዲህ ቤት ልናሸንፍ ነው። ከተከራይነት ወደ አከራይነት ማማ ከፍ ብለን
ታረቁ። ለምን ታረቁ አናቅም። ለምን ተጣሉ አናቅም። ምናልባት ወደ መጨረሻ ላይ ከነገሩ ግን ታረቁ። ተጣልተውም ሲጣሉም አልነገሩንም፣ ሲታረቁም ግን በሰው ህይወት እኛ ለምን እንገባለን? ሰው ቢጣላም ቢታረቅም እኛም በሰው ህይወት መግባት የለብንም። ከዚህ የምንማረው ያንን ነው። ስለዚህ የሚጣሉበትንም ምክንያት ማወቅ የለብንም፣ የሚታረቁበትንም። ገባችኋ? እቺ ልጅ ደግሞ ተመችታኛለች። አለመቻሏ፣ ትወና አለመቻሏ እንድትመቸኝ አድርጎኛል። ይዋት አችንን ግን በቃ ደስ ትላለች። ይዋት
Hello፣ ጤና ይስጥልኝ።
ሄሎ፣
ቤቲ ነኝ ከቤትሽ ነው።
እሺ ቤትዬ፣ እንዴት ነሽ? ምን እንታዘዝ?
ለመጨረሻ ዙር ውድድር ማለፋችሁን ከዚህ በፊት አሳውቀናል። የመዝጊያ ውድድሩ ነገ ስለሆነ ቀደም ብላችሁ እንድትገኙ ለማስታወቅ
ደስ አትል? ምንም የምታውቀው ነገር የለም፣ ግን በቃ የሆነ ደስ የሚል ነገር አለ። እና እዚህ ጋር ደግሞ ሌላ የምነግራችሁ ነገር ማለት ነው ሌላ ሰው ሲወዳደር አይተን እኮ አናውቅም ትላታለች እቺ ተወዳዳሪ አልፋችኋል ሊባሉ የተደወለላቸው ማለት ነው። እኛም አላየን። እነዛን ብቻ አሸንፋችኋል ሲሏቸው ነው የምንሰማው። ሁለቱም ብቻ ነው አገናኝተው አንዱ አሸንፏል ይላሉ።
ነበር።
እሺ ቤትዬ፣ በጣም እናመሰግናለን። ሌሎች ያለፉ ተወዳዳሪዎችን ግን አላየንም።
እኛም አላየንም።
ዛሬ ማታ ይተላለፋል።
ገና ዛሬ ማታ ይተላለፋል። አንድ ሰው ማለት ነው።
ተከታተሉ።
እሺ ቤትዬ።
እሺ።
ልትስቅ አንድ ሁለት እያላ ነበር። እሺ አሁን ደግሞ እዚህ ጋር የምናየው የኢዮብን አባት ነው። ከ13 ዓመት በፊት ለጦርነት ሄዶ የነበረው ሰውዬ እንደ አጋጣሚ ሞል ውስጥ ሲያልፍ በቴሌቪዥን ፕሮግራሙ ሲተላለፍ አይቶ ልጄ ከ13 ዓመት በፊት ጥሎ ሄዶ ነው አስታወሰው እንበል። ግን አጋጣሚው አይገርምም። አሁን የምናየው የእንተዋወቃለን ወይ የመጨረሻ ፕሮግራሙን ነው። ሁለቱ አልፏል። ስለዚህ ለቤትና ለመኪና ይወዳደራሉ ማለት ነው። ጥያቄውን ስሙልኝ።
የመኪናና የቤት ባለቤት ይሆናል ማለት ነው። ከምን ይጀምር?
እኛ ተኛ ይጀመር።
እሺ አበበ፣ ባለቤት ከውስጥ ምንድን ነው ያደረገችው?
ረባዛኝቷ
የለበሰችውን ይኸው ይሄ ሽንሽን ምናምን የሚባለው ነገር ነው። ከዚህ ውስጥ ምን ይለበሳል? ድሮ ማውቀው እኔ ከስር ከሆነ ውስጥ ልብስ ተብሎ ሲለበስ ድሮ ልጅ እያለሁ ባስታውሰው። ከዚህ ውስጥ ቲሸርት ትለብሳላችሁ? አትለብሱም። ብትለብስስ ሴት አለ ቲሸርት። ከዚህ ውስጥ ልትለብስ የምትችለው ጡት ማስያዣ ብቻ ነው። ሌላ ነገር ልትለብስ አትችልም። ገብቷችኋል? ግን ከውስጥ የለበሰችው ምንድን ነው ብሎ ሲጠይቀው አላቅም ነው።
ኧረ አንተዬ እንዴት ያለ ጥያቄ ነው የምትጠይቀኝ?
ሹራብ ነገር አድርገው ወይ ጃኬት ነገር አድርጋ ቲሸርቷን ምንድን ነው የለበሰችው ብሎ ቢጠየቅ ያስኬድ ነበር።
እያወራ ያለው ስለ ፓንት አይደለም። ከውስጥ ያደረገችው ምንድን ነው ሲል ስለ ፓንት እንዳይመስላችሁ ስለ ቲሸርት ነው። ምክንያቱም ቀጣይ እነዛ የሚመልሱት የቲሸርት ስለሆነ ስለዚህ እያወራ ያለው ቲሸርት ነው ማለት ነው።
መቼ አሳየችን ብለህ ነው?
ባንጃሌው ሚካኤል አንተ ደነዝ ነህ በል።
አቤት። ኧረ አይደለሁም።
ታዲያ ምን ሆነህ ነው ጥቁር ማትል?
መቼ አሳይተሽኝ ነው?
እንዲያልኝ
ኧረ ጥፊዋ
አንተ
ምርጥ ናት እቺ ሴትዮ ግን accent ቷ ምናምን ያው ጥፊዋ ነው።
አቤት።
ደነዝ ነህ በል።
ኧረ አይደለሁም።
ታዲያ ምን ሆነህ ነው ጥቁር ማትል?
መቼ አሳይተሽኝ ነው?
እንዲያልኝ
አላውቀውም አንተዬ።
የምር።
እሺ ሳላይሽ፣ ወንድምሽ ናሆም ከውስጥ ምንድን ነው የለበሰው?
ነጭ ቲሸርት ፑማ የሚል ጽሑፍ ያለበት።
እስቲ ያሳየው።
አሳይ።
ፑማ።
እኔ ራሴ በጠይቁኝ ይህን መገመት አያቅተኝም። ያው ፑማ ነው ነጭ ቲሸርት። እስካሁን እየነገርኳቸው የነበረው ይህንን ነው። ፊልሙ ላይ ሙሉ ይህን
እሺ እንግዲህ ክቡራትና ክቡራን እንግዶቻችን
እዚህ ጋር ይኸውልህ የቤትና የመኪና አሸናፊዎች እንዴት reaction ኣቸውን እዩት፣ እንዴት act እንደሚያደርጉ ማለት ነው። እኔ እንኳን ስድስት subscriber አግኝቼ እንዴት ደስተኛ እንደሆንኩ እኔ የማውቀው። እነሱ ግን ይዋቸው ቤትና መኪና አሸንፈው እንደዚህ ነው celebrate የሚያደርጉት።
የዚህ ውድድር አሸናፊ ናሆምና ሳላይሽ ናቸው።
አይደሉም።
ሳላይሽ ከእናትና አባቴ ባትወለድም በጣም የምወዳት እህቴ ናት።
አልገባኝም። ምን እያልክ ነው ናሆሜ?
እች ልጅ ግን ጎበዝ ነች፣ ትችላለች። የድሮ ዮባ በሏት።
አባታችሁ ግን
ስለዚህ የሁለቱም አባት ጦር ሜዳ ሄዶ የጠፋው ሰውዬ ነው። ግን ይሁት
በህይወት ይኑር ይሙት የማውቀው ነገር አለ።
ይህ ሰውዬ አለው ብሎ መጣና አለው አለው አባባሉ አለው አለ። ጥያቄ የለ ምን የለ መጥቶ መቀላቀል ነው መተቃቀፍ። ቤኪሾው ደግሞ መጣላችሁ፣ ቤኪሾው መጣላችሁ። እኛ ራሱ እኔ ያው cut cut አድርጌ አውጥቼ እንኳን ይሄ ለስንተኛ ጊዜ ሲመጣ ነው? አምስተኛ ነው ስድስት ጊዜ ተፈጸመ ለማለት እንኳን የቤኪሾው ማስታወቂያ ገብቶ ነው ተፈጸመ የሚሉት። ተፈጸመ። እንግዲህ ሳላይሽን እንዳያችኋት ነው። እናንተስ ባናያት ብላችሁ ተመኝታችኋል ወይስ ግን ለምን ቀድማችሁ ካያችሁት በኋላ ፊልሙን ማለት ነው እንደዚህ እኔ react ባደርግበት ይሻላል። ምክንያቱም ምን ያክል እንደሚያስጠላ አትረዱኝም እናንተ ሄዳችሁ ሙሉ ፊልሙን ካላያችሁት ማለት ነው። አሁን እዚህ ስላያችሁት ነው። ሙሉ ፊልሙን ሄዳችሁ ግን ብታየው ላይ 30 ደቂቃ እንኳን አታዩትም። እና እንዳያችሁት ነው። እስካሁን የተከታተለኝ እኔ እስከ መጨረሻው የሚያይ ሰውም ያለ አይመስለኝም። ግን ካለ ካያችሁት እስከ መጨረሻው በጣም ነው የማመሰግነው። Like አድርጎ ከተመቻችሁ ማለት ነው። Subscribe ደግሞ ያላደረጋችሁ view አሪፍ ነው፣ በምሰራው ስራ view አሪፍ ነው። ግን የሚያዩ ሰዎች እያዩ ብቻ እየወጡ ይሆን እኔ እንጃ እንዴት እንደሆነ። Subscribe ብዙም አይደለም። እና peace። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ። አስተያየት ካላችሁ comment ላይ ጻፉ፣ እንደፈለጋችሁ። ለሁላችሁም reply ያደርጋሉ። ለሁላችሁም comment ለጻፈ ሰው ሁሉ ማለት ነው። ቀጣይ ቪዲዮ እስክንገናኝ ጊዜ መልካም ቆይታ፣ መልካም ጊዜ። Peace።